የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። ኮከብ ሲወጣ አየሁ በልዳ ሰማይ፣ ኃያሉ ጊዮርጊስ ቆሟል ዘንዶ ላይ። ቤሮታዊት ተነሽ አትሞችም ተጽናኚ፣ አውሬው ተሸንፏል በአምላክሽ እመኚ። ኮከብ ሲወጣ አየሁ በልዳ ሰማይ፣ ኃያሉ ጊዮርጊስ ቆሟል ዘንዶ ላይ። ቤሮታዊት ተነሽ አትሞችም ተጽናኚ፣ አውሬው ተሸንፏል በአምላክሽ እመኚ። ሕዝቡን የሚያስጨንቅ ሰው ገብሩኝ ብሎ፣ ጊዮርጊስ አደቀቀው ከእግሮቹ ስር ጥሎ። የንጉሥ ልጅ ቤሩት ዕጣው ላንቺ ሆኗል፣ ከግንዱ ፈረሰኛው ቆሟል። ኮከብ ሲወጣ አየሁ በልዳ ሰማይ፣ ኃያሉ ጊዮርጊስ ቆሟል ዘንዶ ላይ። ቤሮታዊት ተነሽ አትሞችም ተጽናኚ፣ አውሬው ተሸንፏል በአምላክሽ እመኚ። በጣዖታት መንደር አዲስ ፀሐይ ወጣ፣ በጽድቅ እያበራ ጊዮርጊስ ታጥቆ መጣ። እንግዲህ አጵሎን አቴና ሆይ እፈሪ፣ ምድሪቱን ይገዛል የአምላካችን ክብር። ኮከብ ሲወጣ አየሁ በልዳ ሰማይ፣ ኃያሉ ጊዮርጊስ ቆሟል ዘንዶ ላይ። ቤሮታዊት ተነሽ አትሞችም ተጽናኚ፣ አውሬው ተሸንፏል በአምላክሽ እመኚ። ዲዳኖስ መንግስቱን አልቻለም ሊያጸና፣ ታላቁ ሰማዕት ቅጥሩን ሰብሯልና። ባነገበው መስቀል አምላኩን ገለጸ፣ የድል በፍታን ታጥቆ ጭፍሮቹን ገሰጸ። ኮከብ ሲወጣ አየሁ በልዳ ሰማይ፣ ኃያሉ ጊዮርጊስ ቆሟል ዘንዶ ላይ። ቤሮታዊት ተነሽ አትሞችም ተጽናኚ፣ አውሬው ተሸንፏል በአምላክሽ እመኚ። ለይድራስ ተራራ ቅኔን ያስተማረ፣ ድንቅ ነው አጥንቱ በኃይል ከበረ። ታምራቱ በዝቶ ገድሉ እንደመደመ፣ በዘጋው ቃል ኪዳን ትውልዱን ጠቀመ። ኮከብ ሲወጣ አየሁ በልዳ ሰማይ፣ ኃያሉ ጊዮርጊስ ቆሟል ዘንዶ ላይ። ቤሮታዊት ተነሽ አትሞችም ተጽናኚ፣ አውሬው ተሸንፏል በአምላክሽ እመኚ። ለይድራስ ተራራ ቅኔን ያስተማረ፣ ድንቅ ነው አጥንቱ በኃይል ከበረ። ታምራቱ በዝቶ ገድሉ እንደመደመ፣ በዘጋው ቃል ኪዳን
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እህታችን ዘማሪት ፍቅር ከልብ እናመሰግናለን። እንግዲህ በኋላም ትዘምሪልናለሽ በትምህርቱ እንደተጠናቀቀ። እንግዶችን ሰላም ልበልና እንግዲህ ዛሬ ወሳኝ ሀሳብ እናነሳለን፣ ወሳኝ ትምህርት እናነሳለን። ሁላችሁም በቅንነት እንድታስቡ ይሁን። ወሳኝ ሀሳብ ወሳኝ ትምህርት እናነሳለን፣ እናዳብራለን ከዚህ በኋላ ማለት ነው። ምክንያቱም አንዳንድ ጊዜ ትምህርቶችን ማወቅና መረዳት ትልቅ ነገር ነው። በምክንያት ነው። የአደባባይ ትምህርቶች አባቶቻችን ያወገዟቸው ትምህርቶች፣ ይህን ትምህርት ደግሞ ስናስብ ዘመኑን ስንቆጥር ምን ያህል የበረቱና የጠነከሩ አባቶች እንዳሉን እናስባለን። ዛሬም አባቶቻችን በእንደዚህ አይነት ኑፋቄ ላይ በእውነት የሚያወግዟቸውን ከምን መሰረት እንደሆነ ማየት እንችላለን። ስለዚህ ዛሬ የአውጣኪ በቅድስት ቤተክርስቲያን ውስጥ matured ያላደረጉ ካህን በሐሰት ትምህርት በንስጥሮስ ትምህርት ተነድተው በብዙ ጥፋት ጎዳና የሄዱ፣ አንዴ ተወግዘው አንዴ ደግሞ ምሕረት አንዴ ደግሞ ችግር የሆነው ግን የትምህርቱ ክህደት በጣም አስቸጋሪ የሆነ የአውጣኪስ ትምህርትና እንዲሁም ደግሞ ዛሬ ዛሬ ይህን መዝሙር አልለውም፣ ይህን የኑፋቄ ወሬ እንደዚህ አይነት ነገር የሚሉ ደግሞ ሰባልዮሳውያን ወይንም የ Only Jesus የሚል ትምህርት፣ ሁለቱን የኑፋቄ ትምህርት ዛሬ እናያለን እና እንደ ግለሰብ እና እንደ ተቋም ያላቸውን እና ይህንን ሁላችሁም እንግዲህ በቅንነት እንድታዩ ነው የምንፈልገው። እንደነዚህ አባቶቻችን ያወገዟቸውንና cult የሆኑ ትምህርቶችን ማወቅ ለምን ይረዳናል ብትሉ አለቀ። አንደኛ ቅድስት ቤተክርስቲያን በምን ያህል እየተጠበቀች እዚህ እንደደረሰች ታስተውላላችሁ። ትምህርቷ 2000 ዓመት ማንም ሊነቀንቀው የማይችል ሰሪዋ እሱ ስለሆነ፣ መስራቿ እሱ፣ ባለቤቷ እሱ ስለሆነ ይሄንን ነው። ግን አንድ መዝሙር የሚባል አንድ ነገር ላሰማችሁና ከዛ በኋላ ቀጥታ ወደ ትምህርታችን እንገባለን። ሁላችሁም share አድርጉ፣ copy link አድርጉ። ትምህርቶች ይሄን እስኪ ስሙት፣ አንዴ ስሙትና ያው ስለዚህ ከማርያም ስጋና ደም አልወሰደም፣ እሱ አምላክ ነው እንጂ ፍጡር አይደለም የሚሉ ሰባልዮሳውያን። ይኸው አሁን ሄቨን መታለች፣ ቀንም ነግሬያታለሁ። ትምህርቱን እንማራለን። Any ጥያቄ ያላችሁ ጥያቄ ትጠይቃላችሁ። የአውጣቂስ ማን ነው? ምንነቱ ምንድን ነው? በእውነት ለመናገር ይሄንን ነገር ሁለቱን ነገር አያይዘን ትምህርቱን ከተማርን በኋላ ውይይት ይኖረናል። ሁላችሁም ሰላም ብያለሁ። እንግዲህ ብሩክ ሰላም ብለናል። አሁንም የምትማር ከሆነ ቁጭ ብለህ ትማራለህ። ጥያቄ ካለ ጥያቄ እንቀበላለን። ወንድሜ ኢዮቤ ጎረቤቴ እንኳን ደህና መጣህ፣ ሰላም ብያለሁ። ብሩክንም ሰላም ብያለሁ።
እንኳን ደህና ቆያችሁ። ሰላም ብያለሁ። ቢኒ እንዴት ነህ? መምህራችን መምህር ዘማርያም ሰላም ብያለሁ። እህታችን ዘማሪት ፍቅርተ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመንሽን ይባርክልን፣ በእድሜ ጸጋ ይጠብቅልን ብያለሁ።
Thank you ብሩክ፣ ሰላም ብለናል። እሺ ብሩክ እንግዲህ እሺ፣ በኋላ ሄቨን እንኳን ደህና መጣሽ።
እንኳን ሰላም ቆያችሁኝ። ሁላችንም ሰላም ብያለሁ። ዘማርያም፣ ቢኒ፣ ሁላችሁም እዚህ ላይ ያላችሁ ጥምቀታችን ከላይም እንግዲህ የተቻለኝን አቅም እንግዲህ ለጥፍ ያሉ ኑ በዛው ለዩ ማለት እንዲህ ተደበላልቆ እንትን ከሚሉ ጥርት ያለ ሰው በቃ አንዳንዴ ወስዷል አንዳንዴ አልወሰደም ብለው ከሚቸገሩ እዚህ መተን እንለይ ብዬ ለብዙ ሰው ነግሬያለሁ። ከመጡ ጥሩ ነው። ይሄ የእኛ ብቻ እንዳይመስላቸው ነው። በዛው አስተላልፉልኝ።
በነገራችን ላይ ሄቨን ይሄ መዝሙር አጥፍታችሁታል። በነገራችን ላይ ይሄ መዝሙርን አጥፍታችሁት አንድ ፌስቡክ ላይ ነው ያገኘሁት። By the way ቅድምም የደወልኩልሽ ላኪልኝ ለማለት ነው፣ ላኪልኝ ለማለት ነው። እና ለዛ ነው ይመስለኛል አጉል ሰዓት ደወልኩ። መጨረሻ ላይ ግን ከቲክቶክ ላይ አጥቼው መጨረሻ ላይ ከፌስቡክ ላይ ነው ያገኘሁት። ለዚህ ነው አሁን ያሰማሁት። እንግዲህ ትምህርቱን እንሰማለን። ዛሬ ሁለቱን ነው የምናነሳው፣ የእናንተን እንዲሁም ደግሞ የአውጣቂን ትምህርትና ማንነት መምህራችን ያስተምሩናል። አያይዘው እንግዲህ በዛ ቁርኝት የሚነሱ ሰዎች ወይም የኑፋቄ አስተምሮች ንስጥሮስ ይነሳሉ። እንዲሁም ደግሞ የተጋደሉትንም challenge ያደረጉትንም መምህራችን በተገቢ ሁኔታ ያነሳሉ። ስለዚህ ትምህርቱን ከሰማን በኋላ ጥያቄ ያለን ሰው ጥያቄ እናቀርባለን። ዲያቆን ክርስቶፎሮስ እንኳን ደህና መጡ። እሺ እንግዲህ ሰዎች ካልሰሙ
ሰላም ሰላም ቢንዬ እንዴት ናችሁ? ሰላም ብያለው። ዲያቆን ዘማርያም፣ ዘማሪት ፍቅር፣ ቅርተ፣ ሄቨን፣ ኢዮብ፣ ናቲ፣ ላይካ ያሬድ ከሰው መሆን ነው የሚለው ከስርም ያላችሁት ወንድሞቼ ሰላም ብያለሁ። ኔትወርክ አስቸግሮኝ ነው ቅድም ስስበኝ እምቢ ብሎኝ፣ አሁን እንግዲህ ሌላ ሜትር ተጠቅመን ነው።
ጥሩ እንግዲህ በዚህ አጋጣሚ በዚህ በእኔ platform ላይ በፍጹም ትህትና የምነግራቸው ለምሳሌ የዛሬውን ትምህርት ከዲያቆን ዘማርያም ጋር ስንነጋገር ቀድመን ተነጋግረን ነው። ዛሬ በዚህ ትምህርት ዙሪያ ትምህርት ቢሰጥ ተባብለን ተነጋግረን ነው። Already የጊዜውና የትምህርቱን ጉዳይ ዲያቆን ዘማርያም ነው። ከዛ በኋላ ጥያቄዎች ከተመለሱም ያው እንደ ዲያቆንነቱ እንደ መምህርነቱ መልስ ይሰጣል። ሌሎች አባቶችም መልስ ይሰጣሉ እና ለሱ ነው ትምህርቱን የሰጠሁት። ምናልባት በዚህ አጋጣሚ እንግዲህ አባቶች እዚህ መታችሁ ትምህርቱ ሲካሄድ እናንተ እያላችሁ ዲያቆናቱ መምህራኑ ማስተማሩን ከሌላ ነገር እንዳታያይዙብን። የቅድስት ቤተክርስቲያን ትምህርት ትምህርት ነው፣ የተቀመጠ ትምህርት ስለሆነ ማንም ከኪሱ እያወጣ የሚያስተምረው ትምህርት የለም እና ይህንን በትህትና ተለቅ ተለቅ ያላችሁ አባቶች መታችሁ እዚህ ቁጭ ስትሉ እናንተን አዎ እናከብራለን፣ እንወዳለን። ትምህርቱን ግን ለሚሰጡ መምህራኖች ቀድመን ስለተነጋገረ ነው። እናንተንም ደግሞ በውስጥ ብናውቃችሁ በጣም ደስ ይለናል። እንዲሁም ለእናንተ ደግሞ ሌሎቹንም እንዳገኘ አርዕስት እየሰጠን ትምህርቱን እንዲሁም ደግሞ በአንድም በሌላ በኑፋቄ ውስጥ በመናፍቅነት ውስጥ ያሉትን ለመመለስ ደግሞ እያንዳንዱን ነገር በፍቅርና በመልካምነት እናቀናለን ብዬ ነው። ምናልባት ሌሎች እንግዶች እሺ፣ አፖስቶሊክ እንኳን ደህና መጣ። Apostolic Gospel።
እንኳን ደህና ቆያችሁ። እንግዲህ ሁላችሁም ሰላም ብያለሁ። ሁላችሁንም ሰላም ብያለሁኝ። እግዚአብሔር ከኛ ጋር ይሁን።
እሺ፣ ለአከ ያሬድ ዘተዋህዶ ጤና ስጥልን፣ እንኳን ደህና መጡ። እንግዲህ ሰው ልረሳ እችላለሁ። በጣም የከበረ ይቅርታ።
ችግር የለም። ሁላችሁም ከታችም ከላይም ያላችሁ መምህር ዘማርያም እንደምን አላችሁ? ችግር የለውም። ቢኒ ጥሩ ሀሳብ ነው። ጥሩ ነው።
እሺ እንግዲህ ካህን ከሆኑም በጣም የከበረ ይቅርታ፣ ይቅርታ ይፍቱን ይባርኩን ሳልል በመጀመሪያ በጣም የከበረ ይቅርታ።
አይ ችግር የለም።
ሰው መሆን ለሰው መሆን የመጨረሻ እድል ነው የምሰጠው።
ጤና ይስጥልን።
ማንን ከየት ነው?
ከቨርጂኒያ።
እሺ።
እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እሺ፣ እናመሰግናለን። እንግዲህ ጊዜውን ለዲያቆን ዘማርያም እሰጣለሁ። የአውጣቂን ትምህርት አንዱን ውጦ በመለኮቱ አለ የሚለውን አስተምሮ እንዴት ሊጎለብት የነ ንስጥሮስ ምክርን የተለያዩ ሀሳቦችን አንስቶ የአውጣቂን የኑፋቄ ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ ያው እነ ሄቨን ሰባሊሶውያን የሚባሉት Only Jesus የሚባሉትን ሁለቱን ትምህርቶች ዛሬ እናያለን። ከዛ በኋላ ጥያቄዎቻችንን እንጠይቃለን፣ እናጎለብታለን። ዲያቆን ጊዜ እርሶ ነው። እናመሰግናለን። እግዚአብሔር ያክብርልን።
እሺ፣ በስመ አብ ቅዱስ አሐዱ አምላክ አሜን። ቀሲስ ይፍቱን ይባርኩን። መምህራን፣ እግዚአብሔር ቤተሰቦች ሁላችሁም እንደምን አመሻችሁ፣ እንደምን ቆያችሁ። የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። መጀመሪያ ርዕሰ ጉዳዩን articulate እናድርገውና ከዛ ደግሞ መጽሐፋዊ ማስረጃዎችን ደግሞ እያየን ደግሞ እንመለከታለን። መጀመሪያ እውነተኛ ትምህርት ከእግዚአብሔር የተሰጠ መሆኑን ማመን ነው። እውነተኛ ትምህርት ከእግዚአብሔር ነው የሚሰጠው፣ አይጨመርም፣ አይከለስም። መጽሐፍ ቅዱሳዊ መሰረት ላይ የቆመ ነው። እንደምታውቁት በያዕቆብ ወንድም በይሁዳ መልእክት ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ነው የሚለው። የተሰጠው አንድ ጊዜ ነው፣ በዛ ላይ ፈጽሞ ነው። ሐዋርያ ቅዱስ ጳውሎስ ይህንን ለእናንተ የምናገረውን ከጌታ ተቀብየዋለሁ ይላል። Comment ኡ ቢጠፋ ጥሩ ነው፣ ሀሳባቸው እንዲሰበሰብ። ስለዚህ ጳውሎስ የተናገረው ከጌታ ተቀብየዋለሁ ይላል። ስለዚህ ጳውሎስ የሚናገረው ከኪሱ አፍልቆ አይደለም፣ ወይ ደግሞ ያነበበውን የእውቀቱን መዳረሻ የእውቀቱን ጠገግ የሚያሳይ አይደለም። ስለዚህ የትኛውም ሐዋርያ፣ የትኛውም apostolic father፣ የትኛውም የቀደምት አባቶች ትምህርት የሚመዘኑት በዚህ ለቅዱሳን አንድ ጊዜ የተሰጠውን ሃይማኖት ጠብቆ ማስጠበቅ ነው። ምን ማለታችን ነው? ሃይማኖት ማለት የምንቀበለውና የምንጠብቀው እንጂ የምንሰራውና የምናሻሽለው አይደለም። ስለዚህ አንድ የእግዚአብሔር አምላክ ገልጦታል። ያንን መጠበቅ መቀበል ነው። የምንቀበለው ነው የምንጠብቀው ነው። የምናሻሽለው ነው የምንሰራው አይደለም። Update የሚደረገው ራስን ነው፣ በንስሐ ነው። አሁን የተሐድሶ መናፍቃን መሰረታዊ ችግር ምንድነው ታዲያ? ማትታደሰዋን ቤተክርስቲያን እናድስ ይችላል። የሚታደሱት እነሱ ሳይታደሱ የማትታደሰዋን እናድስ ይችላል። ቦታ ቀይር ማለት ነው። ይሄ መሰረታዊ ችግሮች ናቸው የመነጩት። ስለዚህ ከዚህ አስተምሮ የወጣ ማንኛውም ሰው ውጉዝ ነው። ስለ ውግዘት ስናነሳ ጥላቻ መልክ የሚሰጡ ሰዎች አሉ። ገላትያ መልእክቱ ሐዋርያ ቅዱስ ጳውሎስ ምንድን ያለው? ገላትያ ምዕራፍ 5 ላይ የሚያውኳችሁ ይቆረጡ ይላል። ጠልቷችሁ አይደለም ሐዋርያ ቅዱስ ጳውሎስ፣ የሚያውኳችሁ ይቆረጡ ነው የሚለው። Cut off ሲደረጉ ከክርስቶስ አካልነት ይለያሉ። ውግዘት ማለት ያ ነው። እንደውም ሐዋርያ ቅዱስ ጳውሎስ እንደዚህ አይነት ሰዎች ለሰይጣን ታልፈው ይሰጥ ዘንድ ፍርዴ ነው ይላል። ስለዚህ በክህደት በኑፋቄ ያሉ ሰዎች ለዲያብሎስ ይሰጡ ዘንድ ፍርዴ ነው ይላል። በአጭሩ ምንፍቅና ይባላል። ይሄ ነው መሰረቱ። ኦርቶዶክሳዊ አስተምህሮ የሐዋርያት ትምህርትን አለመቀበል እሱ ምን ይባላል? ኑፋቄ፣ መናፍቅነት ይባላል። ስድብ አይደለም። በጌታ አነጋገር ጸራውያን ይባላሉ፣ ጠላቶች። በሐዋርያት አነጋገር ደግሞ ቢጽ ሐሳውያን፣ የሐሰት ወንድሞች፣ በሊቃውንት ደግሞ መናፍቃን heresies ይባላል። ሐራጥቃ የሚለው ቃል የመጣው ከዚህ ነው። የግሪክ ቃል ነው። ሐራጥቃ ከፍሎ አማኝ፣ የወደደውን ይወስዳል፣ የወደደውን ይተዋል። አማኝ ማለት ማለት ነው መጽሐፍ ቅዱስ እንዳለ ሙሉን ሐሳቡን መቀበል፣ መጽሐፍ ቅዱስ የሚለውን ሐሳብና ትምህርት መቀበል እንጂ የእኛን ሐሳብ እንዲረዳ መጎተትም አይፈቀድም፣ መለጠጥም overstretching ም አይፈቀድም። መጽሐፍ ቅዱስን መረዳት እሱ ነው እውነተኛ። ከዚህ ሲያፈነግጥ መናፍቅ ይባላል። ይህን ከተረዳ ምንፍቅና የአውጣኪና የሰባሊዮስን እንመለከታለን። አውጣኪ መነኩሴ የነበረ፣ አውጣኪ የንስጥሮስ ተቃዋሚ የነበረ ነው። ንስጥሮስ ሁለት አካል ሁለት ባህሪ ብሎ የሚያምን ነው። ምን ማለት ነው? አካላዊ ቃል በድንግል ማርያም ማህፀን ሲያድር እንደ ቦይ ፈሳሽ ውሃ እንደሚያልፍ ተጠቀመባት እንጂ ከእርሷ የነሳው ስጋም ነፍስም የለም። እንዲሁ ዝም ብሎ ብቻ አለፈባት። ላቲ ስብሐት የማህፀንሽ ፍሬ የሚለውን ትቶት የዳዊት ዘር የአብርሃም ዘር የሚለውን ትቶት ድንግል ማርያም የወለደችው ተራ ሰውን ነው ሎቱ ስብሐት። ይሄን ያለው ንስጥሮስ ነው። ስለዚህ እሷ ወላዲተ አምላክ አትባልም። ወላዲተ አምላክ አትባልም። In a sense ክርስቶስ አምላክ አይደለም። ስለዚህ she is not Theotokos, she is anthropotokos ይላል። ቴዎቶኮስ ማለት mother of God፣ አንትሮፖቶክስ ማለት mother of man ማለት ነው። ድንግል ማርያም ተራ ሰውን የወለደችው አንትሮፖቶክስ ናት፣ ሩቅ ብእሲ ነው ክርስቶስም ይላል። ይሄ የንስጥሮስ የክህደት ትምህርት ነው፣ ኑፋቄ ነው። የእግዚአብሔር ልጅ የሚለው ቃል ገደል ከቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ ስጋ ሆነ ያለው ያ ቃል እግዚአብሔር ነበረ እኮ ነው ስጋ የሆነው። እኔና አብ አንድ ነን ያለውን ሲናገር ብንሰማው እኛን ለማዳን ስለኛ ክብር ያልነበረውን ስጋ ስለተዋሃደ የሰውነትን ስራ ሲሰራ ብናየውም እኛስ ጌትነቱን እናውቃለን፣ እንዲህም እንታመናለን። ቅዱሳን አበው በወሰኑልን ስርዓት እንጸናለን፣ በዚችም ሃይማኖት ጸንተን እንኖራለን። ምትሃት ነው እንደሚል እንደ አውጣኪ ወገኖች ባህሪውን ለቀቀ፣ ተለወጠ አንልም። የእግዚአብሔር ስሙ የተመሰገነ ይሁን። ምትሃት ምን ብለው በዚች እንዲህ ይለናል። ቁጥር 9 ላይ ዳግመኛም ይላል፣ የዘ ዮሐንስ ነው ይሄ ዘአንጾኪያ ምዕራፍ 103 ቁጥር 9 ላይ ዳግመኛም መጽሐፈ ተዋህዶ በመባል የታወቀ የቄርሎስን መጽሐፍ እንመለከታለን ይልና ከመጽሐፍት ሁሉ ጋር ለእኛ የቀና ሕግ ስርዓት ነውና ዳግመኛም የእግዚአብሔር ቃልን ተዋህዶ የሚናገር አምልኮተ እግዚአብሔርንም በእውነት በሚገባ የሚያስረዳ የንጉሥ ዘይኑን መጽሐፍን እንቀበላለን። የስብሰባቸው ምክንያት ሩቅ ብእሲ ማምለክ ያስተማረ ለክርስቶስ ሁለት ባህሪያት አሉት በማለቱ የቀናውን ሃይማኖት ያጠፋ ስለሚመስለው ስለ ከሃዲው አውጣኪ የሆነ የኤፌሶን አውራጃ በምትሆን በኬልቄዶን የተሰበሰቡ የ130ውን ኤጲስቆጶሳት የጉባኤ መጽሐፍን እንቀበላለን። ማን ይለዋል? ከሃዲው አውጣኪ። አውጣኪ ምንድን ነው? ስልጽ ነው ነው የሚለው። ይህም በተመለከተ ሃይማኖተ አበው እንደሚል ደግሞ ላንሳ። ሰባሊዮስ ተከታዮቹ ሰባሊዮሳውያን ይባላሉ። ሰባሊዮሳውያን ይባላሉ። ይህን የተናገረው ባስሊዮስ ነው። ሃይማኖተ አበው ዘባስሊዮስ ነው። ምዕራፍ 34 ነው። ቁጥር 15 እንደዚህ ይላል። ይህ የተደረገ በስጋ ብቻ አይደለም፣ ስጋ ከመለኮት ጋር ተዋህዶ ነው እንጂ መለኮቱ ወደ አንድ ወገን የተለየ ስጋውን ብቻ ሰቀሉት እንደሚሉ እንደ ፎጢኖስ እንደ ሰባሊዮስ እንዳንክድ ይላል። እንዳንክድ ስጋው ብቻውን ሰቀሉት፣ መለኮት ተለይቶት ነበረ እንደሚሉት እንደማን? እንደ ፎጢኖስ እንደ ሰባሊዮስ እንዳንክድ ይላል። ይሄ ክህደተኞች ሞቷልና ስለ ጻድቅ የሚሞት በጭንቅ ይገኛል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይልቁንም ከታረቀን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁ ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስግው ቃል ነው ክርስቶስ ሲል። ስለዚህ ስጋው ብቻ ተነጥሎ ሞተ የሚሉ እንደ ፎጢኖስ እንደ ሰባሊዮስ እንዳንክድ ይላል። እንዳንክድ ይህን የሚናገረው ማን ነው? ባስልዮስ። ሳዊሮስ ደግሞ እንዲህ ይላል። ሳዊሮስ ደግሞ በዚሁ በሃይማኖተ አበው ላይ እንዲህ ብሎ ይናገራል። ሳዊሮስ ላይ ሃይማኖተ አበው ዘሳዊሮስ ምዕራፍ 84 ቁጥር 16 ላይ እንደዚህ ይላል። መለኮት ተለይቶት ስጋን ብቻ አይሁድ ሰቀሉት እንደሚሉ እንደ ፎጢኖስና እንደ ሰባሊዮስ። ሰባሊዮስ አንድ ገጽ ብቻ ለሚለው መለኮት ተለይቶት ስጋን ብቻ አይሁድ ሰቀሉት እንደሚሉት እንደ ፎጢኖስና እንደ ሰባሊዮስ እንዳን አንሳሳት ይላል። መለኮት እንደፈራ እንደደነገጠ አድርገው ደም አለው ስጋ አለው። ግን መጀመሪያ ምን ያልነበረው? ስጋ ያልነበረው ስጋ እንደነስመመ እንደታመመ ያልነበረው መለወጥ የሌለበት የድንግልን ደም ገንዘብ እንዳደረገ እናምናለን። ስጋ ልደትንም እንደተወለዱ ሕፃናት።
ስጋን ነፍስን ነሳ ይላል። የሚናገረን ሳዊሮስ ነው። ከእንደገና ደግሞ ኪሪያኮስ የተባለው አባት ደግሞ እንደዚህ ይለናል። ኪሪያኮስ የተባለው አባት ሃይማኖተ አበው ላይ፣ ዘኪሪያኮስ ላይ ምዕራፍ 91 ተመልከቱ፣ ቁጥር 13 ላይ እንደዚህ ይላል። እኛ ግን ደፍረው ከሚናገሩት ከዚህ ክህደት እንራቅ። መለኮት እንደሌለ አንናገርም፣ ለዘላለም ይኖራል። ከእርሱም ሶስቱ አካላት አንድ መለኮትን ገንዘብ ያደርጋሉ። ስንት አካላት? ሶስቱ አካላት። ስንት መለኮት? አንድ መለኮትን ገንዘብ ያደርጋሉ። በመለኮት አንድ። ከዛ ደግሞ መቃሪዎስ ደግሞ እንመልከት። መቃሪዎስን ደግሞ እንስማው። መቃሪዎስ ዘመቃሪዎስ ነው። ሃይማኖተ አበው ዘመቃርስ ነው። ምዕራፍ 98 ነው ይሄ። ቁጥር 10 ላይ እንደዚህ ይላል። ይህን እናውቃለን፣ ይህን ለቤተ ክርስቲያን እናስተምራለን። ሥላሴ ሶስት አካል ሶስት ገጽ አንድ መለኮት ነው። ሰባሊዮስ ተመልከቱ እንደተናገረ መለኮት በአንድ ገጽ ብቻ የሚገኝ አይደለም። አርዮስም እንደካደ በባህሪው የተከፈለ አይደለም። ለዘላለም ጸንተው የሚኖሩትን ሶስቱን አካላት አብ፣ ወልድ፣ መንፈስ ቅዱስን በአንድ መለኮት በአንድ ግብር አንድነት እናውቃቸዋለን እንጂ ለእነሱ እንሰግዳለን። ሶስቱን አካላት በአንድ መለኮት እናመሰግናለን። ስንት አካላት? ሶስቱን አካላት። ሶስቱን አካላት የሚናገረው ዘመቃርስ ነው። ሃይማኖተ አበው ዘመቃርስ ይናገራል። የመጨረሻው ባስልዮስን እንመልከት። ባስልዮስ ይህን በተመለከተ የተናገረውን እናንሳና እናጠቃልል። ዘባስልዮስ ገጽ 420 ላይ ምዕራፍ 96 ላይ እንዲህ ይለናል። ቁጥር 10 ላይ በመለኮት በባህሪ በአገዛዝ በስልጣን አንድ እንደሆኑ እንዲህ አንድ አምላክ ይባላሉ። በመለኮት በባህሪ በአገዛዝ አንድ አምላክ ይባላሉ። በስም ይታወቃሉ። ማን? አብ፣ ወልድ፣ መንፈስ ቅዱስ ተብለው። አብ የተባለበት ጊዜ፣ ወልድ የተባለበትም ጊዜ፣ መንፈስ ቅዱስም የተባለበትም ጊዜ እንዳለ አስመስሎ በየዘመኑ ስራ በሌለው ስም ተጠራ እንጂ መለኮት አንድ አካል ነው ብሎ ያስተማረ ሰባልዮስ እንደተናገረው አይደለም። ምንድነው ሰባልዮስ የሚያነሳው ማለት ነው? ጊዜን ያነሳል ማለት ነው። ጊዜን ነው የሚያነሳው። ስለዚህ ምን ተረዳን ማለት ነው? አውጣኪ መለኮት ስጋን ሲዋሃድ መለኮት ስጋን ምን አለው? ዋጠው፣ መጠጠው። ታዲያ መለኮት ስጋን ከዋጠው ከመጠጠው ክርስቶስ ሲመላለስ፣ በቤተ መቅደስ ሲመላለስ፣ እውራንን ሲያበራ፣ አንካሳ ሲያዘል ታዲያ መለኮቱ እንዴት ብሎ ቆሞ ታየ አሉት። ምትሃት ነው አለ። እግዚአብሔር ከዚህ ጠብቀን። ምትሃት ነው። አይታችኋል። ስጋ መለኮትን ተዋህደ ብሎ ከማመን ይልቅ ስጋ መለኮትን መለኮት ስጋን ውጦታል መጦታል አለ። ታዲያ እንዴት ታየ እንዴት ተዳሰሰ ሲባል ደግሞ አይ ስጋ ያለው መስሎ ታየ፣ ምትሃት ነው፣ fake ነው። አውጣኪነት የተወገዘ ትምህርት ነው። ከእንደገና አውጣኪ ብሎ ያምናል። የንስጥሮስ ተቃዋሚ እንደሆነ አስመስሎ ያቀርባል። በጥላቻ የተወገዝኩት የንስጥሮስ ተቃዋሚ ይላል። እሱ ራሱ ግን መናፍቅ ነው። አንድን ነገር ስንቃወም በጥንቃቄ በማስተዋል በትምህርት መሆን አለበት። መናፍቃን ስላሉት አንድ ነገርን ዝም ብሎ በጥላቻ ለምንነሳው ትምህርታችንን እንመዝነዋለን። ኢየሱስ ጌታ ነው ሲሉ አንበሳጭም እኮ እኛ የሚያበሳጭም እኮ አይደለም። ይሄንን ቃል ግን የሚጠቀሙት ምንድን ነው? አማላጅ የሆነውን ጌታ ነው ኢየሱስ ጌታ ነው የሚሉት። ይሄ ነው ተቃውሟችን። ሁለት ባህሪ ያለው ብሎ የሚያምኑትን ጌታ ነው አማላጅ ያሉት፣ ይሄን ነው ጌታ ያሉት። ይሄ ነው ተቃውሟችን። ፈራጅ የሆነ የእግዚአብሔር ልጅ እግዚአብሔር ወልደ እግዚአብሔር ሕያው ወልደ ማርያም ስግው አንድ አካል አንድ ባህሪ የሆነ የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ ነው። አለቀ። ይሄ ጌታ ከሆነ ትክክል ነው። ጌታ ብሎ የተጠራው አማላጅ ነው። ይሄ ነው ተቃውሟችን።
ጌታ ብሎ የተጠራው ወደ አብ የሚለምን ነው። ይሄ ነው ተቃውሞ። ጌታ የተባለው ምልጃን የሚያቀርብ ነው። አሁን ይሄ ነው ተቃውሞ። ይሄ ነው ክህደት። ይሄ ነው ኑፋቄ። ተቃውሟችን እዚህ ጋር ነው። Only Jesus ላይም ትምህርታችን ተቃውሞ ያለው ይሄ ነው። ኢየሱስ ጌታ ነው። ምን Only Jesus no። አብስ መንፈስ ቅዱስስ ስላሴ ተክደው፣ ይሄ ነው ተቃውሞ። ይሄ ነው ኑፋቄው። ይሄ ነው ክህደቱ። ስለዚህ እኛ አበጥረን ነው የምንለየው። የጌቶችም ጌታ ነው፣ የነገስታትም ንጉስ ነው። ስሙ ስጠራ እኮ ቤተክርስቲያን ትወገዛለህ ምናምን፣ ውሸት። ይሄ ውሸት፣ ያውም ነጭ ውሸት ነው። የለዛው ቅዳሴ ጊዜ ላይ ጌታ ቅዳሴ ላይ ከክርስቶስ ትእዛዝ ልዩ የሆነ ቢኖር ይወገድ እያለች ቤተክርስቲያን ይከልከል እኮ ነው የምትለው። ጭራሽ ከክርስቶስ ትእዛዝ ልዩ የሆነ ቢኖር እኮ ነው የምትለው። ቅዳሴ ላይ እኮ ካህኑን ብትሰሙት ኦ ሊቄ ኢየሱስ ክርስቶስ ይላል እኮ፣ መምህሬ ክርስቶስ ይላል። ስለማሰሙት ነው ቅዳሴውን። ቅዳሴውን ብትሰሙት እኮ ትናገራለች። በነገራችን ላይ ከድንግል ማርያም መወለዱን የማያምን የተወገዘ ነው። ሐዋርያው ቅዱስ ጳውሎስ የተናገረውን ንግግር ሰራኤ ዲያቆኑ ይናገሯል። የሐዋርያው ቅዱስ ጳውሎስ መልእክታት ከማንበቡ በፊት ምን እንደሚለው፣ በሁለት ወገን ድንግል ከሆነች ከድንግል ማርያም መወለዱን የማያምን ሰው ቢኖር ይላል። ሐዋርያው ቅዱስ ጳውሎስ እንደተናገረ እንግዳ እስከሚሆን ምጽአቱ ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረ የተወገዘ ይሁን ይላል። በሁለት ወገን ድንግል ከሆነች ከድንግል ማርያም መወለዱን የማያምን ሰው ንስጥሮሳዊነት የተወገዘ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረ እንግዳ እስከሚሆን ምጽአቱ ድረስ እስከ ዳግም ምጽአት የተወገዘ ይሁን፣ ውጉዝ ነው እያለች ነው ቤተክርስቲያን። ይሄ መሰረታዊ ጉዳይ ነው። አንዳንድ ነገር መጥፎ ጥላቻዎች መጥፎ ናቸው። ሐዋርያው ቅዱስ ጳውሎስ እኮ መነኩሴ ነው። ሰው ሁሉ እንደኔ ቢሆን እወዳለሁ ብሏል። ግን ጋብቻን አወገዘ እንዴ? አች over stretching መጥፎ ነው። ጋብቻም የጽድቅ ሕይወት ነው፣ ምንኩስናም የጽድቅ ሕይወት ነው። ስለመነኮሰ ጳውሎስ ሰው ሁሉ እንደኔ ቢሆን እወዳለሁ አለ። ነገር ግን በዝሙት ጠንቅ ከሚጎዳ ለእያንዳንዱ ሚስት ትኑረው። ቤተክርስቲያን ጥላቻ የላትም። ለዛ ነው አመክንዮ ዘሐዋርያት ላይ Apostolic Creed ላይ ምንድን የሚለው? እኛስ ጋብቻ ቅዱስ እንደሆነ መኝታውም ንጹሕ ነው እንመሰክራለን የሚለው። አመክንዮ ዘሐዋርያት ራሱ እንደነዛ የሚናገር አመክንዮ ዘሐዋርያት እኮ እንደዛ ነው። ስለመነኮሰ ጋብቻን፣ ስላገባ ምንኩስናን። የተሐድሶ መናፍቃን ትልቁ ጥላቻ ይሄ ነው። በጋብቻ ህይወት ያለውን ለማበረታታት ምንኩስናውን ያወግዛሉ። ጳውሎስ እኮ መነኩሴ ነው፣ አላገባም እኮ። ጳውሎስ እኮ ድንግል ነው። ዮሐንስ ወንጌል ላይ እኮ ድንግል ነው። ጳውሎስ መልእክቱ ጳውሎስ 14 መልእክታትን የተጻፈው ጳውሎስ ድንግል ነው። የዮሐንስ ራእይን የጻፈው ባለ ራእይ መንግስት ጋር ሄዶ ባለስልጣን ንጉሱ ጋር ሄዶ በጥላቻ የተወገዝኩት አለ። እንዲህ የሚሉ ሰዎች እኮ አሉ ዛሬ። በጥላቻ የተወገዝነው ቤተክርስቲያን ውስጥ ይላሉ። አሁን ያላቸው ስጠይቋቸው እናንተ እኮ ያላችሁ ጨለማ ውስጥ ይላል። ኦርቶዶክሳዊነት ጨለማ ነው እያለ አረ እኔ ኦርቶዶክስ ነኝ ይላል። ደግሞ ይገርማል። ደግሞ እኮ ለምን ታወግዙኛላችሁ ደግሞ ይላል። ቤተክርስቲያኒቷ እኮ ጨለማ ናት እያልክ ነው። ክርስቶስን አሰብክም እያልክ ነው። እንደዚህ ሆኜ ግን ኦርቶዶክስ ነኝ። ኦርቶዶክስ አድርጋችሁ ተቀበሉኝ። Parasite መሆን ማለት ነው። ምንፍቅና ማለት parasite፣ በራሱ ማይቆም ግን ጥገኛ፣ በራሱ አይቆምም፣ ህይወት የለውም። ግን ኦርቶዶክስ ላይ ጥላቻ በመንዛት የሚቆም ማለት ምንፍቅና ማለት ያ ነው። እኔ የተረዳሁት እሱን ነው። በራሱ ቀጥ ብሎ አይቆምም። ኦርቶዶክስ እንዲህ ታደርጋለች፣ ኦርቶዶክስ እንዲህ ትሰራለች፣ እንዲህ ትሰራለች፣ በዚህ ይቆማል። እስቲ የራስን doctrine አውራ እስቲ ምስጢረ ሥላሴ ላይ ያን አስተምሮ ተናገር እስቲ። ይህንን ሃይማኖተ አበው ሳትጠቅስ የራስን መጽሐፍ አውጣና ሥላሴም አንድም ሶስትም እንዲህ ብዬ አስተምራለሁ ብለህ እስቲ አስተምር። እስቲ በራስህ ቁም። ሚስጥረ ሥጋዌ ትምህርቴ ይሄን ይመስላል፣ ይኸው በመጽሐፍ መልክ እንደዚህ ያለኝ እስቲ በል። ሚስጥረ ትንሣኤ ሙታን፣ ሚስጥረ ጥምቀት፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ቁርባን እንዲህ አይነት ትምህርት አለኝ በል እስቲ።
ሰባቱ ምስጢራት ቤተክርስቲያን ትምህርቴ እንዲህ ነው በል። እኛ እኮ በጥላቻ አለን ፕሮቴስታንቶች እንዲህ ስለሚሉ ብለን እንደ ምስጢረ ሥላሴ ትምህርታችን እንደዛ እኮ ትምህርት የለንም። አይ መናፍቃን እንደዚህ ስለሚሉ ምስጢረ ጥምቀት ደግሞ እናስገባው፣ ቁርባን ምሳሌ ስለሚሉ እናስገባው፣ እምነት ብቻ ስለሚሉ እናስገባው ብለናል እኮ አይደለም። የራስህ የለም እንዴ? ከጥላቻ ወጥተህ እስልምናን ሳትነካ ፕሮቴስታንትን ሳትነካ የራስህ ነገር የለም እንዴ? የራስህ አስተምሮ doctrine የለም? መስራች የለውም እንዴ? እኛ እኮ በክርስቶስ ደም ነው የተመሰረትነው። እና parasite መሆን ጥሩ አይደለም። ራስን ችሎ ቆሞ መናገር፣ ይኸው የሃይማኖቴ doctrine፣ የቀደምት አባቶች ስለዚህ ነገር ያስተምራሉ፣ ይኸው ማስረጃዬ። ራስን ችሎ መቆም ያለብህ። Only Jesus ኦችን መቃወም ሙሉ ወንጌሎች ትክክለኛ ናቸው አያሰኛቸው። እኛም እነሱን መቃወም ትክክለኛ የሚያሰኘን አስተምሮ ነው፣ ትምህርቱ ነው። ሙስሊምን መቃወም ኦርቶዶክስ ትክክል ነው አያሰኘውም። በራሱ ትምህርት ትክክል የሚሆነው። በራሳችሁ ቆሙ ነው። በራስ መቆም ጥሩ ነው። አውጣኪ ንስጥሮስን ስለተቃወምኩ ነው ይላል። ደግሞ ሄዶ ደግሞ ከመንግስት ጋር ሄዶ ያነካካል። ይሄ ድሮም የተለመደ መሆን እንድታውቁት ነው። መጨረሻ ላይ እኮ የአውጣኪ ጉዳይ ወደ ኤፌሶን ሲመጣ ዲዮስቆሮስን አባረው መከራ እኮ ነው ያሳዩት። ጭራሽ ጉባኤውን ለቆ እንዲወጣ አድርገው እንደውም ጉባኤውን ሌላ ሰው ይምራው ተባለ። አውጣኪ ትክክል ነው ለማሰኘት እኮ ነው ጉባኤው politicize ተደረገ። ጥያቄው የሃይማኖት የሚደረገው የፖለቲካ ጉዳዩ ነገረ ሃይማኖት፣ ጉዳዩ ነገረ ፖለቲካ፣ ድርጊቱ ሌላ ነው፣ ሀሳቡ ሌላ ነው። ይህን ትረዳላችሁ ማለት ነው። አውጣኪ ማለት በአጭሩ ክርስቶስ ምትሃት መስሎ ሰው መስሎ ታየ እንጂ በውን ግን በእርግጥ ግን ሰው አይደለም። እግዚአብሔር ከክደት ይጠብቅ። ይሄ ኑፋቄ ነው፣ ክደት ነው። ሰባልዮስስ አንድ ገጽ ነው። አብ የሆነበት ጊዜ አለ። የሆነ ጊዜ ደግሞ ወልድ ሆነ። የሆነ ጊዜ ራሱ ተለውጦ መንፈስ ቅዱስ ሆነ። ራሱ ግን አንድ አካል ነው። እየተለዋወጠ አብ ተባለ፣ የተለዋወጠ መንፈስ ቅዱስ ተባለ፣ ኢየሱስ ወልድ ተባለ። እንደዛ ከሆነ ወልድ ሲጠመቅ የምወደው ልጅ ሲል ተለውጦ ነው ይጠመቅ የነበረው ለውጥ ወደዛ ይወጣና ከዛ የምወደው ልጅ ብሎ ራሱ ተናገረ። ከዛ ተለውጦ ራሱ ደግሞ በእርግብ አምሳል መንፈስ ቅዱስ መጣ። እዛው እየተከረባበተ ሄዱ በአብ በወልድ በመንፈስ ቅዱስ ማጥምቁ ሲል ራሱ በራሱ ስሙን እየቀያየረ ነው። ይሄ ትልቅ ክህደት ትምህርት ነው። እኔና አብ አንድ ነን ሲል እኔና እኔ አንድ ነን ማለቱ ነው። አብም ራሱ ከሆነ ወልድም ራሱ ከሆነ መንፈስ ቅዱስም ራሱ ከሆነ እኔና አብ አንድ ማለት እኔና ራሴ እኔ አንድ ነኝ ማለት ነው። እኔና አብ ሲባል ሁለት አካላት እንዳሉ አያሳይም። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ይላል ገላትያ 4:4 ላይ ከሴት የተወለደ ልጁን ይላል። ልጁን ሲል እሱ ምን ነው? አባቱ ነው እያለ። በዛ ላይ ደግሞ ከአብ የሚወጣ መንፈስ እስኪመጣላችሁ ድረስ ከአብ የሚወጣ ይላል። ከአብ ሲል አብን የሚወጣ ብሎ ሲናገር መንፈስ ቅዱስን። ይሄን የተናገረ ያለው ማን ነው? ወልድ ክርስቶስ። ሶስት አካላት እንዳለው ያሳያል። ከአብ የሚወጣ አለ። ከኔ የሚወጣ አላለም። ከአብ የሚወጣ ሰራጺ መንፈስ ቅዱስ ከማ ከአብ። አብ ምንድን ነው? አስራጺ። ከአብ የሚወጣ እያለ አይደል? እኔ ካልሄድኩኝ አጽናኙ አይላክላችሁም ይላል። አሃ ተመልሶ ራሱ ወልድ ነው ተለውጦ ራሱ መንፈስ ቅዱስ የሆነው። ሰባሊዮስ ማለት ይሄ ነው። አብ የተባለበት ጊዜ አለ። የሆነ ጊዜ ደግሞ ራሱ ወልድ ሆነ። የሆነ ጊዜ ራሱ ተለውጦ ደግሞ መንፈስ ቅዱስ ሆነ። ስሙን እየቀያየረ ግን አንድ ገጽ ነው፣ አንድ አካል ነው። የሰባሊዮስም ክደት ኑፋቄ ነው፣ የተወገዘ ነው። ስለዚህ ምንፍቅና ማለት ከፍሎ አማኝ ከፍሎ ቆራጭ ማለት ነው። ቆንጥር ነው በቃ ቆንጥር ነው በቃ። ከዚህም ከዛም ቁንጥር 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 አድርጎ ነው የሚሄደው። በቃ ቆንጥር ነው፣ በጣም መጥፎ ነው። በጣም ኑፋቄ መጥፎ ነው። ይሄ ደግሞ በመጽሐፍ ቅዱስም ያለ ነው። በነገራችን ላይ የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ ማንም የለም እንድንበት ትምህርት ይሄ ነው በቃ።
ከላይ ምን እንደሚል ማወቅ አይፈልጉም። ማን የጠየቀው ማወቅ አይፈልግም። መንገድ ላይ መዳን በሌላ ማንም፣ ይሄን የተናገረው እኮ ጴጥሮስ ነው። ጥያቄ ያለው ቁጥር 4 ቁጥር 7 ላይ ያለ ጥያቄው ምዕራፍ 4 ቁጥር 7 ላይ፣ 12 ላይ ያለው መልሱ ነው። በማን ስም ወይስ በምን ኃይል ይሄን አደረጋችሁ ይባላል። ማርያም አታድንም ለሚል ጥያቄ ልትመለሰው ጥያቄ አይደለም። ይሄ ጥያቄ ቅዱሳን አያድኑም የሚል ጥያቄ ተጠይቆ ነው የተመለሰው አይደለም። ፈሪሳውያንም አላሉም፣ ሰዱቃውያንም በዚህ ጥያቄ አልጠየቁም። ጴጥሮስና ዮሐንስን ይዘው በማን ስም ቃል በቃል ነው ያለው መጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ ነው ያለው። ቁጥር 7 ላይ ነው ጥያቄ ያለው። ቁጥር 12 ላይ መልሱ ነው ያለው። በማን ስም ወይስ በምን ኃይል ይሄን አደረጋችሁ አደረጋችሁ እያሉ እኮ ሰውየው ድኗል፣ ልክ ነው። ግን በማን ስም በምን ኃይል? ስምና ኃይል ይጠየቀው። ወመልአ ጴጥሮስ ወመልአ መንፈስ ቅዱስ ላዕለ ጴጥሮስ ይላል። በጴጥሮስም መንፈስ ቅዱስ ሞላበት እንደዚህ አለ፣ መዳንም በሌላ ማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ ስም የለም። እውነት ነው። በማንም የለም። በቃ በማን ስም ነው? በእርሱ ነው፣ በክርስቶስ ስም ነው። በማን ኃይል ነው? በእሱ ኃይል ነው። እኛ አላዳንም እኮ አላሉ። አድናችኋል ወይስ አላዳናችሁም ቢባል ኖሮ ነበር እኮ ይሄ መልስ እኮ መጠየቅ የነበረበት። በማን ኃይል ነው ያደረጋችሁት ነው። አሁን ቢንያምን ይሄ ሁሉ ሰዓት ቁጭ ብለህ live ላይ የምታስተምረው፣ ይሄ ሁሉ ሰዓት live ላይ ቁጭ ብለህ ከሰው ጋር እንደዚህ የምትወያየው በማን ስም ወይስ በምን ኃይል ነው ብሎ ምን ብሎ ሊመልስልኝ? መዳን በሌላ ማንም በማን ይለኛል? ይህ እኮ ቀላል ጥያቄ እኮ ነው። ሸንኮራ ዮሐንስን ብንሄድ ዮሐንስ መጥምቁ ሆይ በጸበል ተፈውሻለሁ፣ በማን ስም ወይስ በምን ኃይል ይህንን ተአምር ለእኔ ያደረግክ ብትሉት እንደሚላችሁ መዳን በሌላ ማንም የለም ነው የሚለው። ጥያቄው በማን ስም ነዋ። ጥያቄው ማድረግ አድርጓል። አዎ አድርጓል እኮ ግን በማን ስም ነው? በምንስ ኃይል ነው ጥያቄው። 12ኛ ክፍል entrance ከፍተኛ score ነጥብ ያመጣን ተማሪ በማን ስም ወይስ በምን ኃይል ይሄን አመጣ ብትሉት ምን እንደሚላችሁ? በማን መዳን በማን ነው? በክሱ ነው በእግዚአብሔር በማን ይሆናል ታዲያ? ተአምረ ማርያም ላይ ብንጠይቅ ድንግል ማርያም ቃል ኪዳንሽ አማላጅነትሽ ተራዳኝ፣ ድንግል ማርያም ሆይ በማን ስም ወይስ በምን ኃይል ይሄን አደረግሽልኝ ብትሏት ድንግል ማርያም ምንድን ነው የምትለው? መዳን በማንም የለም ነው የምትለው። ጥያቄው በማን ስም ወይስ በምን ኃይል አደረግሽ ነው የሚለው ቃሉ። ጥያቄው ግን መንገድ ላይ ቆመው መዳን በሌላ ማንም የለም፣ እኛስ ምን አለን? ልክ ጥያቄውን ፕሮቴስታንታዊ ማስመሰል፣ ጥቅሱን ለግል ዓላማ መጠቀም። አይ ጥቅሱ እንደዛ አይደለም እኮ ጥቅሱ ምን አለ ጥቅሱ? እናም በ መጽሐፍ ቅዱስ የአንተን ሀሳብ ለምን ትነግረኛለህ? መጽሐፍ ቅዱስ የሚለው ለምን አትነግረኝም? በቃ ከሐዋርያት ሥራ ምዕራፍ 3 ጀምሮ የተነገረ ታሪክ ነው፣ ያለቀለት ታሪክ ነው። የመለሰውም ጴጥሮስ ነው፣ የተጠየቀውም ጴጥሮስ ነው። እንደውም በመካከል አቁመው ነው የሚለው፣ ጠየቋቸው፣ በማን ኃይል ወይስ በምን ስም ይሄንን አደረጋችሁ? ስሙ የማን ነው? ኃይሉ የማን ነው? እዚህ ላይ ቤተክርስቲያን ዳውት አላት? ምን ትከራከራለች ቤተክርስቲያን? ሁሌ የምትሰብከው ስሟ ነው። መዳንም በሌላ ማንም የለም፣ የታወቀ ነው። የትኛውም ቅዱስ፣ የትኛውም ጻድቅ፣ የትኛውም ሰማዕት በማን ስም ወይስ በምን ኃይል ይሄን አደረጋችሁ ብትጠይቁት የሚመልሰው መልስ መዳን በሌላ ማንም የለም ነው የሚለው። ዛሬ ጊዮርጊስ ነው። ሶስት ጊዜ ሞተ፣ ሶስት ጊዜ ተነስተሃል። በማን ኃይል ወይስ በማን ስም ይሄን አደረግክ ብትሉት መዳንም በሌላ ማንም የለም ነው የሚለው። ነገ አቡነ ተክለ ሃይማኖት ናቸው። 22 ዓመት በሁለት እግራቸው፣ 7 ዓመት በአንድ እግራቸው ቆሙ። በማን ስም ወይስ በምን ኃይል እንደዚህ ያጸና ብትሉት መዳንም በሌላ በማንም የለም። አለቀ። በማን ስም ብላችሁ ብትጠይቁ ጥያቄው ነው፣ በማን ስም ወይስ በምን ኃይል ያደረጋችሁት? ቁልጭ ያለ ጥቅሱ የጴንጤ ጥቅስ አይደለም። እንፈራዋለን ስንል ሲሰሙት መንገድ ላይ መዳን በማንም የለም፣ እንድንበት የተሰጠ ስም ነው፣ መዳን በሌላ ምንም ስም የለም። የሚያስፈራ ጥቅስ ያስመስሉታል። ከፍ ብሎ ማንበብን አይወዱትም። ቆንጥሮ መውሰድ፣ ዘንጥሎ መውሰድ፣ ይሄ ኑፋቄ ነው፣ ክደት ነው። ለዚህ ነው መዳንም በሌላ በማንም የለም እንድንበት ዘንድ የተሰጠን ስም ስም ይሄ ነው።
ሂዱ ሲሪንቃ አርሴማ፣ ሂዱ ሸንኮራ ዮሐንስ፣ ቡኢ ቅድስት ክርስቶስ ሰምራ ቤተክርስቲያን ሂዱ፣ ገዳም ግቡ። የትኛውም ጻድቅ ጠይቁት፣ በማን ስም ወይስ በምን ኃይል ይሄን አደረግክ በሉት። ልክ እንደ ፈሪሳውያንና ሰዱቃውያን ጠይቁት። መዳንም በሌላ ማንም የለም ይላል። ጥቅሱ አግላይ ያስመስሉታል። በቃ አላዳናችሁም እኮ አላሉም እኮ ፈሪሳውያንም አድናችኋል፣ ግን በማን ስም ነው? ልክ ጥቅሱ ያልገባን አስመስላችሁ ደግሞ ታዩታላችሁ። ደግሞ ጎትቶ ደግሞ ወደ ራስ ሀሳብ መጎተት። ይሄ እኮ ማርያም አታድንም አይልም። እንኳን ማርያም አታድንም ጴጥሮስ አላዳንክም አይልም። ዮሐንስ አላዳናችሁም አላሉም። እነሱ አደረጋችሁ ብላችኋል እኮ በማን ስም ይህን አደረጋችሁ? አድርገውታል እኮ ስሙ ግን በማን ስም ነው ያደረጋችሁት? ይሄ ልብ ካላችሁ ቁጭ ብሎ debate ማድረግ ነው። ይሄንን ያቀራል፣ ግን መዋጥ ነው። የእግዚአብሔር ቃል ነው። ምን ይደረጋል? እና እነ ጳውሎስ ምንድን ነው የሚለው? በጳውሎስ እጅ እግዚአብሔር አምላክ የሚያስገርም ተአምር ያደርግ ነበር ይላል። ከልብሱም ጨርቅ ወስደው ይድን ነው አለቀ። በጳውሎስ እጅ የሚያስገርም ተአምር የሚያደርገው ማን ነው? እግዚአብሔር። ግን ምን ይደረግ ነበረ? ከልብሱ ጨርቅ ልብስ ወስደው ድውያን ላይ ያስቀምጡ ነበር። ጳውሎስ ፈውሷል? አዎ። ጳውሎስ አድኗል? አዎ። በማን ኃይል ግን? በእግዚአብሔር ኃይል። የጴጥሮስ ጥላ ፈውሷል? አዎ። ድውይ ፈውሷል? አዎ። በማን ኃይል ወይስ በማን ስም? መዳንም በሌላ ማንም የለም። ጴጥሮስ ዶርቃን ከሙታን አስነስቷል። በማን ስም ወይስ በምን ኃይል? መዳንም በሌላ ማንም የለም። ኦርቶዶክሳዊ view ማለት ይሄ የኛ ይሄ ነው እንጂ ቆርጠን ወስደን ዝም ብለን ብቻ እየገጣጠምን አናወራም። ኦርቶዶክሳዊ view እንደዛ ስላልሆነ እና የአውጣኪ ክደት ይሄን ይመስላል። ሰባሊዮስም ይሄን ይመስላል። እዚህ ሰባሊዮስ ባጭሩ የእግዚአብሔር ገጽ መልክ አንድ ነው ብሎ የሚናገር ተከታዮቹ ሰባሊዮሳውያን የሚባሉ፣ አውጣኪ ደግሞ ክርስቶስ ስጋን መለኮት ከተዋሃደ በኋላ መለኮት ስጋን ዋጠው መጥጠው አጠፋው ብሎ የሚያምን ነው። ከዛስ እንዴት ተመላለሰ እንዴት ቆመ ሲሉት ደግሞ የለበሰው ስጋ የለበሰ መስሎ በምትሃት ታየ እንጂ እውነተኛ ስጋን የኛን አልተዋሃደም ብሎ የሚናገር ነው። አውጣኪነትም የተወገዘ ነው። ንስጥሮሳዊነትም የተወገዘ ነው። እውነተኛው ትምህርት ታዲያ ምንድን ነው? የቄርሎስ ምን የሚለው ተዋህዶ መለኮት ስጋን ተዋሃደ፣ እንደተዋሃደ በዛዋል እስከ ዘላለምም ይቆያል። መለኮት ስጋን ሲዋሃድ የስጋ ገንዘብ ለቃል፣ ለቃል ገንዘብ ለስጋ ምን ማለት ነው? ቅድምና የሌለው ስጋ ቅድምና ያለውን መለኮት ተዋሃደ። ስለዚህ ምን አለ? እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። እኔ አለሁ ሲል በመለኮትነት ነው አላለ። እንደውም እኮ በትራንስ ድንጋይ አንስተው ሊወግሩት ሲሉ አንተ 50 ዓመት ሳይሞላ አብርሃም ሳይወለድ እኔ ነበርኩ አለ ትላለህ እንዲህ አሉት። ገባቸዋ። አብርሃም ሳይወለድ እኔ አለሁ አለ። የዮሐንስ ወንጌል ምዕራፍ 5:8 ላይ አብርሃም ሳይወለድ እኔ አለሁ ሲል ግን አይ በመለኮትነት እንጂ በስጋዬ እኮ አይደለም፣ በስጋማ ትናንትና ነበር ከድንግል ማርያም የተወለድኩት አላለም። ቅድምና የሌለው ትላንትና የተዋሃደው ስጋ ቅድምና ያለውን ጥንት ያልነበረውን መለኮት ተዋህዶ አብሬ ነበርኩ አለ። ተዋህዶና የቃል ገንዘብ ለስጋ ሆነ። ተርቦ ወደ በለሷ ሄደ ይላል። የተራበው ምንድን ነው? ስጋው ነው። ግን ለማን ተነገረ? ለስጋ። አይ የተራብኩት ግን በስጋዬ ነው አላለም። የስጋ መራብ ለመለኮት ይነገራል። በስጋው ሞተ። ለማን ይነገራል? ለመለኮት። መለኮት ግን ሞቶ አይደለም። ለዛ ነው ቅዳሴ ዮሐንስ አፈወርቅ ላይ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ ያለው ለዚህ ነው። የማይሞተው ሞተ ያለው ምንድን ነው? በስጋ ስለሞተ ነው እንጂ መለኮት ስለሚሞት አይደለም። አቤቱ የማትደፈረውን ይሁዳ ደፈራ ይላል። እና ትምህርታችን በአጠቃላይ ይህን የሚገልጽ ነው። ስለመከረን ስላስተማረን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዲያቆን ዘማርያም። ምናልባት በውይይትም የማዳበሩን ነገር ይቀጥላል ብለን ተስፋ እናደርጋለን። እንግዲህ ዛሬ የአውጣኪና የሰባልዮሳውያን ትምህርት ምን እንደሚመስል በግልጽ አማርኛ እንትን ብለናል። ለንጽጽር የመጨረሻውን ሀሳብ ሲያነሳ በውግዘትና ከቤተ ክርስቲያን በመገለል ጣልቃ ገብነት ብሎ ያነሳው ነገር አለ። በመጨረሻ እንግዲህ በቤተ ክርስቲያን ትውፊት በግልጽ እንደምናውቀው፣ በግልጽ እንደምናየው በዘመኑ የነበሩ ይህንን የተቃወሙ ታላቅ አባት በመደብደብ በግዞት እስከ ጥርሳቸው ሁሉ ረግፎ እስከ በግዞት መገደል እንዳለ እንድታስተውሉ እና የኃይል እርምጃ ሁሉ አለው ማለት ነው። ምንፍቅና ከፍሎ ማመን የኃይል እርምጃ ሁሉ መጨረሻው የኃይል እርምጃ ጭምር እንደሆነ እንድታስተውሉ ይሁን። እንግዲህ ምናልባት እንግዶች ስላሉ ወደሚቀጥለው ጥያቄ ከመግባታችን ወይም ሀሳብ ከመግባታችን በፊት ቀሲስዬ እንኳን ደህና መጡ። ይፍቱን ይባርኩን። እንደምን አሉ?
እንኳን ደህና ቆያችሁ። ፍቅረ ኢየሱስ እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ሰላም ብያለሁ ሁላችሁንም። ዲያቆን ዘማርያም ቃለ ሕይወት ያሰማል።
እሺ sister እንኳን ደህና መጣሽ። ዘማሪት sister ማለት
እንኳን ደህና ቆያችሁኝ። አባታችን ይፍቱኝ ይባርኩኝ።
እግዚአብሔር ይባርክ። እግዚአብሔር
አሜን።
መልካም። እንግዲህ በዚህ ጊዜ ያለውን ግልጽ ነገር እንድናነሳ ይሁን። ምናልባት አሁን እህታችን ሄቨን በግልጽ ያው መቼም አትሉትም አደለ? የሐዋርያት እምነት ተከታይ ነን ነው የምትሉት። ሐዋርያት ግን የሚሉትም አባቶችም የሚሉትን ትምህርት አትማሩምም አታስተምሩምም። ይሄንን በግልጽ ማስረጃ የምናየው አለ። ዝማሬ ሁሉ በግልጽ አደባባይ ላይ አለ። የአንቺ መረዳት የእናንተ ቤተ እምነት መረዳት እንግዲህ ሰባልዮሳውያን በግልጽ አማርኛ ስጋን አዘጋጀ፣ ስጋን ይዞ መጣ፣ ከማርያም ስጋን አልነሳም የሚል ትምህርት ነው አይደለ ያለው። ይህንን አንድ እንድታጠሪልን እንፈልጋለን። ሄቨን።
የተለጠፈብኝን ነገር ባልቀበልም አንድ ሰው በግድ ነህ ካለው ግን ምን ማድረግ ይቻላል? እንግዲህ ሰባልዮስ የተማርኩ እስካሁን ረጅም ሰዓት ሰምቻለሁ። ስለ ማነው ማርያም ስጋ
ሰባልዮሳውያን አንቺ እናንተ ታምናላችሁ? እናንተ ታምናላችሁ? ሄቡ?
ምኑን?
ከማምላክ ከመቤታችን ከቅድስት ድንግል ማርያም ስጋን እንደነሳ ታምናላችሁ?
አናምንም። እሱን እኮ ልወያይ ሰማን የመጣሁት።
ታዲያ ታዲያ ያልተለጠፈብንን ስትሉ ከማምላክ ከእመቤታችን ከቅድስት ድንግል ማርያም ስጋን አልነሳም ብላችሁ ነው አለ መዝሙር ሁሉ አለ አይደል? አልነሳም ብላችሁ ነው አለ የምታምኑት?
ሰባልዮስ እሱንም ብሏል። እንግዲህ እሱንም ካለ ጥሩ። ዋናው ቁም ነገሩ
ሰባሊዮስ ቆይ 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 ሄቨን፣ የሰባሊዮሳውያን ትምህርትን እናንተ ያን የተወገዘውን እኮ ዛሬ እንደው አንጠልጥላችሁ መነሳታችሁ ነው እንጂ አሁን እናንተን እኮ በግልጽ አማርኛ Only Jesus የሚለውን ነገር፣ Only Jesus ራሱ ነው የሚለውን ነገር ስላሴን የሚክድ ትምህርት ነው። የሆነ ወቅት ላይ ደዛውም አንቺ ምን ብለሽናል? No, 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 no፣ እኛ ስላሴን እኮ አንክድም የሚልም ንግግር ተናግረሻል። አሁን አንቺ ከማምላክ ስጋን አልነሳም ብለሽ ነው የምታምኘው፣ ብላችሁ ነው አይደል የምታምኑት?
ያው ያስተማረን ሰው እኮ ቢኖር ጥሩ ነበር። አስተምሮ መሄዱ መጥፎ ሆነ እንጂ ከአንተ ጋር ነው የምናወራው ቢኒዬ።
No, no, no.
ከዚህ በኋላ
No, no, no፣ ችግር የለውም፣ ችግር የለውም። ምን አይ ሄቨን፣ እኛ እኮ እዚህ ቤት እኮ የዛሬ ዓመተ ትዝ አይልሽም? በጣም እኮ ትልቅ ውይይት ተደርጎ እኮ ሁላችሁ መምህራኖች፣ ቆይ ቆይ ቆይ፣ አይ እናስተውላ። አሁን ሄደ ምናምን መባባሉን ተይውና፣ ሄደ ምናምን መባባሉን ተይውና አለ መምህራኖችም አሉ። አጭር ጥያቄ የምጠይቅሽ እንዳልኩሽ ኦርቶዶክሳውያን ማንም ከኪሱ አውጥቶ የሚናገረው ነገር የለም። እዚህ ቦታ ላይ እንግዲህ ከዚህ በፊት በየደቂቃ ውይይት የአንቺ መምህራኖች ሁሉ እዚህ መጥተው አራቴ አምስቴ ተወያይታችኋል። መጨረሻ ላይ ለዛውም ይሄ አንወሻሽም ከእናንተ ቤተ እምነት official የሆነ በቲክቶክ ላይ እንዳትወያዩ የሚል ግልጽ ነገር ወጣ። ግልጽ ነገር ወጣ። አንቺንም በተደጋጋሚ አምጫቸው የቀሩትን አምጫቸው የቀሩትን ያሉት እንግዲህ ይኸው ግልጽ ነው። መጽሐፍ ቅዱሳዊ እንዳልሆነ የምታስተምሩት ኢ መጽሐፍ ቅዱሳዊ መሆኑን አስረድተን እኮ በቃ አንቺ ለዛውም በጉልበት ነበርሽ ቲክቶክ ላይ የተወሰነ ጊዜ እንጂ ለዛውም ሎጎ ሁሉ እስከ መቀየር። ቆይ ቆይ።
ብናወራ አይሻልም እንዴ?
ቆይ ቆይ እንቀጥላ። አይ እንደው ፈሩ ምናምን ለማለት ቆይ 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 ሄቨን እንቀጥላ። ልትቀጥይ እኮ ነው። አይ እንዳንረሳ ማለት ነው። ስለዚህ
ወርዳችሁ ዩቲዩብ እኮ አስቀምጦልናል እንድተወያየን።
ቆይ አንዴ እንነጋገራ። ቆይ አንዴ እንነጋገር። አይ አሁንም እኮ እንቀጥላለን። ምን ችግር አለ? የእግዚአብሔር ቃል አያረጅም። ስለዚህ አሁን ፈርቶ ወጣ ምናምን ስላልሽ ማለት ነው እና አምስት ጊዜ እዚህ ምንም ቃል አታችሁ መጨረሻ ላይ አንገባም ብላችሁ officially የእናንተ ቤተ እምነት ቲክቶክ ላይ እንዳትገቡ መግለጫ ወጥታ በ social media ምንም አይነት ነገር አዲስ እስከምንዘረጋ እንዳትወጡ ተብላችሁ ተቀመጣችሁ። የትምህርቱን ኑፋቄነት መናፍቅነት ለደቂቃ እንትን የምንለው አይደለም። ስለዚህ አሁን አንቺ ውይይት አለኝ አልነሳም የሚል የምትይው ነገር ካለ ትቀጥያለሽ። ከዛ በተረፈ አሁንም ቲክቶኩ ላይ ያለሽው አንቺ ነሽ። አንቺ ደግሞ ያው ደስ ሲልሽ ስላሴ እንቀበላለሁ ትያለሽ፣ ደስ ሲልሽ ነሳም ትያለሽ። ቆይ ቆይ ቆይ፣ እኔ እኮ አለኝ እኮ ማስረጃ።
ነሳም
ስትይ ቆይ
እንወያይ፣ አልነሳም እንወያይ ቢኒ፣ አሁን ብዙ ማውራቱ ጥቅም ስለሌለው እኮ ነው።
እሺ፣ በጣም ጥሩ። ስለዚህ እስኪ አልነሳም የምትይበትን ጥቅሶች ቀስ ብለሽ ታወጭልናለሽ።
መጀመሪያ ነሳ ሲኖር እኮ ነው አልነሳም እኔ ተቃራኒ የምሰጠው ቢኒ።
ምን አለሽ?
እሺ እየሰማኝ ይሰማል አይደል? እርግጠኛ ልሆን አንዴ።
አዎ።
ወደኋላ ራቅ ስትል ጊዜ እኮ ነው። እሺ
እሺ፣ ቆይ
ና ተመለስ። እሺ።
እሺ።
እሺ፣ ቁጭ በል። Ready ስትሆን እንዳወራ ብዬ ነው። Okay፣ አሁን ስጽፍ የነበረውን ስለ ንስጥሮስ፣ ስለ አውጣኪ፣ ስለ ውልባ እስካሁን ስጽፍ ነበረ። እኔ by the way ሄድ አላልኩም።
አሁን አንቺ ሌላውን ተይውና አላቃቸውም ስላልሽ አሁን የተጠየቅሽው አልነሳም የሚለውን እሺ እመቤታችን ቅድስት ድንግል ማርያም ለአንቺ ማነች? እንደው ቃል
ደግሞ ስለ ማርያም ዞርክ እንዴ ወዳጄ ቢኒ? አሁን ነስቶኒ ስለምን እመቤታችን ድንግል ማርያም ማንም እሷ ጋር ለምናወራው እኮ ዛሬ የለጠፍከው ማርስት ነስቷል አልነሳም ነው። ይሄ ነው በቃ ውይይቱ እንጂ ማነሽ ካልክ ሌላ እኮ ነው ደግሞ እሱ ደግሞ ሌላ point አልነሳም ነው።
ሌላ ነው።
ከዚህ ነው የሚጀምረው ውይይቱ። ኢየሱስ ክርስቶስ ከማርያም ስጋ ነስቷል አልነሳም ነው። ይሄ ነው ውይይቱ። ከዚህ ላይ እንዳልጨምር አልነሳም። Okay። አልነሳም ማለት ምን ማለት ነው?
አዎ።
አልነሳም ማለት ከስጋዋ ስጋ ከደሟ ደም ብለው የተለያዩ ሰዎች ቅድም ስንማ እንደነበረው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከማርያም ከስጋዋ ስጋ ከደሟ ደም ወይም ከነፍሷ ነፍስ ነስቷል የሚል የለም። በትምህርት ደረጃ ነው ያለው ካላችሁን አላውቅም። ሌላኞቹ ደግሞ evidence ማስቀመጥ እችላለሁ ራሴ ቪዲዮ ውስጥም ስላለ ምንድን ነው የሚለው? አቤት።
Evidence ሽን አስቀምጪ። መጽሐፍ ቅዱሳዊ ጥቅስ።
Okay፣ ምኑን የምን አይነት ምሰጥክ?
ጥቅስ አምጪ።
የምን ጥቅስ? የለም እኮ አልኩ። የሌለ ነገር እንዴት ጥቅስ አምጪ ይባላል? አንድ ሰው ገለሃል ሲባል አልገደልኩም ካልገደልክ ማስረጃ አምጣ ይባላል። ከገደለ ነው ማስረጃ የሚፈለግበት። የገደለው ማቅረብ ነው። አንተ አለ ካልክ መስጠት ነው ለኔ ቢሆን።
እሺ፣ በጣም ጥሩ። እሺ እህታችን ሄቨን እንግዲህ ኢሳይያስ ምዕራፍ 7 ቁጥር 13 እና 14 ነው እስኪ አውጪልን። ሄቨን።
እኔ ነው የምጠብቀው ቢኒ?
አውጪልን። አዎ፣ አንቺን ነው እንጂ የምጠብቅሽ።
ነገርኩህ እኮ አልሰማኸኝም እንዴ ቢኒ? አሁንም ልድገም እንዴ? እሺ እሺ ስትለኝ እኮ ልትሰጠኝ መስሎኝ እኮ ነው።
እሺ። እናንተ የዳዊት ቤት ሆይ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙት። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህን ቃል ሰባሌሳውያን እንዴት ነው የምታዩት?
Okay፣ እኔ ማርያም እኮ አልወለደችም አላልንም እኮ። አሁን እንትኑ ነገሩ ሌላና ሌላ እንዳይመጣ
እሺ ማርያም ወልዳለች ብለሻል። ቆይ፣ ማርያም ወልዳለች ብለሻል።
ይኸው ወላዲት ነች። እኛ ደም እና ስጋ ወይ ደግሞ ነፍስ አልሰጠችም ነው። መቼም ማርያም አልወለደችም እና ሰጥታለች ይለያያል እኮ ንግግሩ። ማርያም ሰጥታለች ወይ አልሰጠችም፣ ማርያም ወልዳለች ወይ ግን ወልዳለች ምን ማለት ነው የሚለው ደግሞ explanation ያስፈልጋል።
ማንን የወለደችው? ማንን የወለደችው? ማንን የወለደችው?
Okay፣ መጽሐፍ ቅዱስ እንደሚናገረው አንቺ የሚወለደው የእግዚአብሔር ልጅ ይባላል ነው የሚለው።
ከአንቺ የሚወለደው የእግዚአብሔር ልጅ ይባላል ብቻ ነው የተባለው። ሌላስ?
አይ፣ ሌላም ካለ ጨምርልኝ። መልአኩ ገብርኤል መጥቶ ምንድን ነው ያላት?
እሺ፣ አሁንም እሺ፣ እዚሁ ጋር እንደያሽው ኢሳይያስ ምዕራፍ 7ን አለፍ እንበልና ምዕራፍ 9 ቁጥር 6፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ። የተወለደው ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላምም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን በመንግስቱም ላይ አለቅነቱን ይበዛል። ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት፣ አስምሪ፣ የእግዚአብሔር ቅናት ይህንን ያደርጋል። ስለዚህ ግልጽ አማርኛ የተወለደው ማን ነው ካልሽ ግልጽ አማርኛ መጽሐፍ ቅዱስ ይናገራል። እንግዲህ ይህ ትንቢት ነው። ትንቢቱን ሲተገበር ወደ አዲስ ኪዳን እንመጣለን። አሁን ደግሞ መውለዷን አንክድም ትላለች። የተወለደው ማን ነው ከተባለ ይሄው አምላክ ይላል።
ያ ቢኒ፣ እዚህ ጋር እኮ ነው። እዚህ ጋር ምንም እኔ የለብኝም። ምንም እኔ ድንግል
እስኪ ደህና ሰው ጥሪ፣ እስኪ ደህና ሰው ጥሪ፣ ደህና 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 መሪሽን ጥሪ።
ታዲያ ምንድን ነው ጥያቄው? ሌላ ሰው ጥሪ።
አትመቻመቺ፣ ደህና ሰው ጥሪ። እስኪ ደህና ሰው ጥሪ። በረከትን ደውይለት።
ቢኒ፣ ምንድን ነው የፈለግኩ እኮ? ጥያቄው እኮ የሆነ እኮ እኔ እኮ ማርያም አልወለደችም ብዬ ብነሳ ኖሮ ይሄን ታሳየኛለህ። ለእኔ ማሳየት ያለብህ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተካፍለዋል ሰጥተዋለች የሚል ስጡን ነው። አሁን እኮ ይሄ ነው ጥያቄው እኮ እንጂ እኔ ማርያም አልወለደችም
እሺ የተወለደው ቆይ ቆይ ቆይ፣ እኔ አሁን ወደ ሌላ ጥቅስ አልሄድም። የተወለደው ምንድን ነው ነው የምትይው? ማለት አልነሳም ካልሽ እሺ ወደ አዲስ ኪዳን እንሂዳ። ኧረ እነ በረከት እንደውይላቸው ይቡ።
አዲስ ኪዳን ሂድ ብለኸኛል። እሺ እየጠበቅኩ ነው።
ጥሪያቸው። በነገራችን ላይ የእናንተ እኮ official
እሱ አይመጡም እንዲያንቱ
በአዋጅ እኮ ስላቆማችሁ ነው። ሰባልዮሳውያን እኮ በአዋጅ እንዳትመጡ ስለተባላችሁ ነው። እሺ አንድ መዝሙር የእናንተ
ክርስቲያኑ መጠየቅ ትችላለህ።
ቢኒዬ
ቆይ ቆይ ቆይ
ህግና ደንብ ስላለ
ፍቅረ ኢየሱስ።
እሺ አባታችን እሺ እንቀጥላለን። አንድ መዝሙር ላሰማና ወደ አዲስ ኪዳን እርሶ ይገቡልኛል። ችግር የለውም። አልነሳም የሚለው እንግዲህ በኋላ እናሳያትና ኦ ነስቷል እንዳትይን እኮ ነው። ሌሎቹንም አንድ ላይ ገብታችሁ በፍቅር ነው እንግዲህ ተከባብረን ነው ከአንቺ ጋር የምናወራው። ስለዚህ እሺ፣ ይቅርታ ስልክ እዚህ ጋር ነው ያለው። ይሄ መዝሙር የእናንተ መዝሙር እንደሆነ ታምኛለሽ አይደል? አሁን የምከፍተው ከዩቲዩብ ላይ ከተለያየ ቦታ ወርዳችሁታል። እሺ እንግዲህ እስከዚህ ድረስ እንትን ትላላችሁ። እሺ ቀሲስ ይቀጥሉ።
እሺ፣ ሰላም ይሰማል?
ነው ይሰማል። ቀሲስ።
ይሰማል።
እሺ ሰላም ብያለሁ።
ይሰማል።
እንዴት አለሽ? ዲያቆን ዘማርያም በእውነቱ በጣም በሚገባ ነው ያብራራው የኦርቶዶክሳዊውን ትምህርት። እንግዲህ ያው እናንተ በስላሴ ስለማታምኑ ነው የመጀመሪያው ትልቁ ችግር። በእኛ ትምህርት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሶስት አካላት አሉ ብለን ነው የምናምነው። ከሶስቱ አካላት ደግሞ ወልድ እግዚአብሔር ወልድ በተለየ አካሉ ሰው ሆኗል፣ ከእመቤታችን ከቅድስት ድንግል ማርያም ፍጹም ሰው ሆኗል ብለን እናምናለን። እስቲ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው እንዴት ነው የምትረጁ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ ይላል አይደል? ምንድነው አንቺ መረዳት እዚህ ክፍል ላይ?
በመጀመሪያ ቃል ነው የነበረው። ቃል ማለት መጽሐፉ የሚለው መጽሐፍ ቅዱስ የሚናገረው ቃል ነበረ በመጀመሪያ፣ ወይ ደግሞ እንደዚህ የሆነ የሚጨበጥ የሚነካ የሚዳሰስ ነገር ሳይሆን ቃል ነበረ ብሎ ይጀምርልናል። ስለ የትኛው ቃል ነው የሚያወራው ቃልን? ስለ እግዚአብሔር ቃል ቁጥር 3 ላይ ሁሉን ስለፈጠረበት ቃሉ እሱ ቃል ነበረ ብሎ ቁጥር 14 ላይ ያለችዋ ቃልን
አይ ቆይ፣ 14 ላይ አልወረድም ገና እዛው ቁጥር 1 ላይ።
እሺ፣ ያው ስለዚህ ቁጥር እዛው ላይ ካለን ስለ እግዚአብሔር ቃል ነው።
እሺ፣ ያ የእግዚአብሔር ቃል ምንድን ነው ብለሽ ነው የምታኙ? ዝርው ቃል ነው? ዝም ብሎ እንደ ሰው አይነት ቃል ነው?
አይ እኔ እግዚአብሔር ዝሩ ቃል አለው ብዬ አላምንም። የእግዚአብሔር ቃል ኢሳያስ 55 ሲናገር ካፌ የሚወጣው ቃሌ በከንቱ ከኔ አይወጣም ነው ያለው። ስለዚህ እግዚአብሔር ዝሩ የሚባል ቃል የለውም። እንደሱ ብለን ማሰብ አልችልም።
እሺ
ምክንያቱም ስለ እግዚአብሔር እያወራን
የእግዚአብሔር ቃል እግዚአብሔር ወልድ ነው ብለሽ ታምኛለሽ?
እግዚአብሔር ወልድ
ቃሉ እግዚአብሔር ወልድ ነው ብለሽ ታምኛለሽ?
አይ አላምንም። መጽሐፍ ቅዱሱ ስላላለ አላምንም።
እሺ ቁጥር 14 ላይ ቁጥር 10 ቃል ስጋ ይሆናል።
ቃል ነው እንጂ በመጀመሪያ ቃል ቃል ስጋ ሆነ ይላል።
እሺ፣ ያ ስጋ የሆነው ቃል ይሄ የእግዚአብሔር ቃል ነው።
ያ
የትኛው የእግዚአብሔር ቃል?
የእግዚአብሔር ቃል ነው። ቃሉ እግዚአብሔር መፍጠሪያው፣ ክንዱ፣ መናገሪያው፣ መስሪያው ሁሉንም የሚያደርግበት ከእሱ የማይለየው ቃሉ የራሱ የእግዚአብሔር ቃል ቃሉን ስጋ አደረገ።
አንዱ እግዚአብሔር እግዚአብሔር ሆኖ እንደገና ስጋ ይሆናል።
ለምን ይሆናል? እግዚአብሔር ብርሃን ይሁን
ስጋ ሆነ ስጋ ሆነ እኮ ይላል ቁጥር 14 ላይ፣ ያም ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል አይደል?
አዎ ይላል። እግዚአብሔር ብርሃን
ለቃሉ ታማኝ ሆነ እንነጋገር እህቴ።
ያ ልክ እየመለስኩ እኮ ነው። ለቃሉ ታማኝ ሆኜ
እሺ እኮ ቃሉ የእግዚአብሔር ቃል ነው አልሽኝ አይደለም? ያ የእግዚአብሔር ቃል at the same time እግዚአብሔርም ሆኖ እንደገና ቃል ስጋም መሆን ይችላል።
የራስ ለምን እሱ
ሌላ ማስረጃ አለሽ? ይሄንን የሚያስረዳልሽ አንቺ የምትይው?
እኔ የምለውን ቆይ ልበል። እኔ የምለው ቃል ስጋ ሆነ ሲባል እግዚአብሔር አንድ ቆይ እሺ ይቅርታ። ቃል እግዚአብሔር ለምሳሌ እግዚአብሔር ብርሃን ይሁን አለ ሲል እግዚአብሔር እየተለወጠ ወደ ብርሃንነት አይለወጥም። እንደማናምን ሁላ ሁሉ ነገር
ይቅርታ፣ ስጋ ሆነ ማለት ምን ማለት ነው?
ሰው ሆነ ነው።
እሺ፣ በጣም ጥሩ። ሰው ሆነ ማለት ከሆነ እግዚአብሔር ሰው ሆኗል ብለሽ ታምኛለሽ?
የእግዚአብሔር ቃል በእግዚአብሔር ዘንድ የነበረ ቃል ነው እኮ እያለ ያለው፣ ለየልን እኮ።
ያ ማን ነው?
እግዚአብሔር ስጋ ሆነ ብዬ አላምንም።
ያ ማን ነው? ያ ማን ነው? በእግዚአብሔር ዘንድ የነበረው ቃል ማን ነው?
የእግዚአብሔር ቃሉ፣ ከኔ የሚወጣው ቃሌ የሚሰራው የሚሻውን የሚሰራበት ቃሉ ከእግዚአብሔር ዘንድ እያለ እግዚአብሔር የተባለ።
እሺ። ዕብራውያን 2 ቁጥር 14 እስከ 15 ላይ እንሂድ።
ሄዶሽ።
ዕብራውያን 2 ቁጥር 14 እስከ 15። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው ይላል። ይሄ የሚናገረው ስለማን ነው?
እዚህ ጋር እየተናገረ ያለው ስለ ክርስቶስ ነው እየተናገረ ያለው።
በጣም ጥሩ፣ በጣም ጥሩ። እሺ፣ ይኸውም ዲያብሎስ ነው ይልና ልጨርስ አንዴ።
ስለ ቃል
በሕይወታቸውም ሁሉ ስለሞቱ ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ምን ማለት ነው ይሄ?
ይሄ ማለት አምላካችን እግዚአብሔር በስጋ ሲገለጥ በስጋው ላይ የደረሰውን ነገር ነው እየነገረን ያለው። ተካፈለ ማለት
ክርስቶስ ነው አልሽኝ እኮ ቅድም ሄቨን።
አልሰሙኝም። እሺ አሁን
ልመለስሽ፣ ልመልሰው አንዴ ልመልሰው።
አይ ይመልሱኝ፣ መብቶት ነው። ግን እኔ
እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው አለ። ይሄ ማን ነው ስልሽ ክርስቶስ ነው አልሽኝ አይደለም?
ስለ ቃል ነው እየተናገረ ያለው። ክርስቶስ ቃል ስጋ ከሆነ በኋላ ይሄ ሆኗል።
ክርስቶስ ቅድም ብለሻል እኮ ሄቨን፣ ክርስቶስ ነው ብለሻል።
አይ ነው ወዲያው እኮ ምን አልኩት መሰሎት?
እሺ፣ ችግር የለም።
ቃል ስጋ ከሆነ በኋላ ዕብራውያን ላይ እየተነገረልን ስላለ ቃል ስጋ ከሆነ
በህይወታቸው እሺ እንለፈው፣ ችግር የለም። በህይወታቸውም ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ይሄ ምን ማለት ነው?
የቱን አሁን የቱን ነው የፈለጉት? ይሄ ምን ማለት ነው ሲሉ
በስጋና በደም ተካፈለ የሚለው፣ በስጋና በደም ተካፈለ የሚለው።
አዎ፣ በስጋና በደም ነው የተካፈለው። አሁን በሞት ፍርሃት ተይዘው የነበሩትን ነፃ እንዲያወጣ በቃ እሱ
ተይው፣ ሌላውን ተይው፣ ሌላውን ተይውና በስጋና በደም ተካፈለ የሚለው
ቅድም ቀሲስ አስመሩላት፣ አስመሩላት። ቅድም አልተካፈለም ስትይ አልነበረ?
ያስመሩ ለምን መሰሎት?
ቆይ ቆይ ሄቡ፣ ቅድም አልተካፈለም ስትይ አልነበረ?
በስጋን አዎ፣ ቅድም ይኸውልሽ ቅድም ከእመቤታችን ከቅድስት ድንግል ማርያም ስጋን ደምን ነስቷል የሚል ተካፍሏል የሚል
አልተካፈለም ስትይ አልነበረ? ከማን የተካፈለው በሉና ያዙልኝ።
አይልም።
አምጡልኝ አልሽ።
ቆይ አይልም። ስለማይል እኮ የሚለው እኮ ስጋና ደም ተካፈለ።
ከማን የተካፈለው?
ቆይ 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 ቢኒ፣ ስጋና ደም ተካፈለ ሰው በስጋና በደም እንዲሁ ተካፈለ ነው እንጂ ስጋና ደም ተካፈለ አይልም።
ቆይ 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 ቆይ፣ ረጋ በይ፣ ረጋ በይ።
በስጋና በደም ኧረ እኔ ቢኒ
እሺ፣ ሌላ ጥቅስ ደግሞ ላምጣልሽ፣ ችግር የለም።
ቆይ ቆይ ጨርስ ቢኒ።
ቀሲስ አይ ቆይ ቆይ፣ ቀሲስ አይዱባት፣ አይዱባት።
እሺ፣ አይ ያው
አንተ ቀደም አይ አልተካፈለም ብላ ስለነበረ አልተካፈለም። ቆይ ረጋ በይ፣ ስሚ በደንብ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለው ሞትን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞትና ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ፣ በደንብ ስሚ፣ በስጋና አይደለም ብለሽ አይደለ? ቅድም አይልም ብለሻል። በስጋና በደም እንዲሁ ተካፈለ ነው የሚለው። አሁን ቅድም ያልሽው ቃል ልክ አይደለም። ይኸው በስጋና በደም ቆይ፣ ቀጥዬም አነሳልሻለሁ። እንዲሁ ተካፈለ። አሁን ቀጥይ። የአብርሃምን ዘር ይዟል እንጂ። የአብርሃም ዘር ምንኛ ነው? የአብርሃም ዘር ምንኛ ነው? ሄቨን አንቺን ነው የምጠይቅሽ።
ስልክ ስለገባብኝ ያስተጋባል። መውረድ አለብኝ።
እሺ እሺ፣ ውረጂ።
ልውረድና ተመልሼ
እሺ፣ እንጠብቅሻለን፣ እንጠብቅሻለን። እሺ፣ እንጠብቅሻለን። በተቻለሽ መጠን እነ ጋሻ አየለን ቄስ አየለን ይዛችሁ ነው።
ተመልሰሽ እንጠብቅሻለን። ቀሲስዬ ይቅርታ፣ ወደ ሌላ ጥቅስ እንዳይሄዱብኝ ስለፈለኩ ይቅርታ።
ችግር የለም ችግር የለም ቢኒ።
እና ኃይለማርያም ሳይነግሱ አናግረናቸዋል፣ ነግሰውም አናግረናቸዋል።
በእውነት
ችግር የለብንም። በነገራችን ላይ Only Jesus, by the way, majority ፕሮቴስታንት በነገራችን ላይ አንድ አንድ እየሆኑ ነው ያሉት በነገራችን ላይ። እና ቶሎ ነው እየጠበቅንሽ ነው። እዚሁ ጋር እንጨርሰዋለን ማለት ነው። እዚሁ ጋር ሌላ ቦታ ሳንሄድ እዚሁ ጋር እንጨርሳለን። እንግዲህ አስተውሉ፣ እዚህ የነበራችሁ ቅድም ያው እንደው ሞራል ዲያቆኑ ጥሎ ሄደ ምናምን ምናምን ትላለች እና ከዛ በኋላ እንግዲህ አልተካፈለም፣ ልክ አይደለም የሚል record ያደረጋችሁ ሰዎች ትኖራላችሁ እና ሄቨን
No, ቅድም እኮ ክርስቶስ ነው አለችኝ መጀመሪያ ተሳስታ።
ሄቨን በነገራችን ላይ ለብዙ ዓመት ፕሮቴስታንት ነበረች። እነ በድሉ የሚባል አሜሪካ ሀገር ያለ church ውስጥ ነበረች። ከዛ ነው እንግዲህ ወደ Only Jesus ደግሞ ሄደችው። አሁን እዚህ ጋ ነው ጠንካራ ነገር የሚመጣው። አብርሃም ምን ልታደርገው እንደሆነ እናያለን ማለት ነው አብርሃምን። እሺ አባታችን ከልብ ነው የምናመሰግነው። እስከዛ sister ትዘምርልን ወይስ ትንሽ ሀሳብ እርሶ ይችሉና sister ትዘምርልን አለች።
ጥሩ እሺ፣
ሌሎች ካላችሁ የ Only Jesus መጣች። እሺ ጎበዝ ጎበዝ። እሺ።
አይ ቢኒዬ እንደው ታያለህ፣ እንደው ያስገባልኝ ወንድሞቼ እስኪ አንድ ደራም ይመጣል አስገባቸው። እነሱም አንድ እኔ ቆይ ቆይ ልንገርህ ማን ማን ነበር አስገባ። ይኸው ይመጣል የሚለውን አንድ አስገባ።
እሺ ጋሻ አየለንም ጥሪ ያልኩሽ እኮ እኔ ችግር የለብኝም።
ኧረ አይባልም። ተው ቢኒ ተው። እኔ እናንተ
ጋሻ አየለ እኮ የባለቤቴ እኮ አጎት እኮ ነው። ቆይ ቆይ ጋሻ አየለ እኮ ነግሬሽ አይደለ እንደ የባለቤቴ አጎት እኮ ነው። እኔ በነገራችን ላይ ገና ስጀምር እኮ
አውቃለሁ። እናንተ ይኸውልህ የእናንተ ታውቅ የለ እኛ ሰው እንደማንነካ ሰው ቤተክርስቲያናችን
እኔ ከዚህ በፊት ከእናንተ ሰዎች ጋር ብዙ እንደተወያየው ታውቂያለሽ አይደለ? ምንም በአደባባይ ሳይሆን
እሺ አሁን እንወያይ። ደራን አስገባ ከታች ደራ የሚለውንም እሱን አስገባ።
እሺ።
በቃ ከዛ እንወያይ ዛሬ።
ደራ እሺ፣ ደራ እሺ።
ውይይታችን አይታችሁት ከነበረ ከድንግል ማርያም ስጋና ነፍስ ነስተዋል ነው። እኛ ይኸውልህ ቢኒ ደስ የሚለን እኮ እኛ አንዴ የዛሬ 5 ዓመት ወስዷል፣ ከ6 ዓመት በኋላ አልወሰድም አንልም። ይሄ ዋናው ቋሚ መሰረታዊ doctrine ኣችን ነው። ቀጥል።
ወይ ጉድ! እኛ ሄቨን እኛ እኮ በነገራችን ላይ አዲስ የሚመጣ ትምህርት የለም። ሐዋርያቱ ያስተማሩትን ትምህርት ነው ይዘን ያለነው። አባቶቻችን ያጸኑትን ትምህርት ይዘን ቁጭ ብለናል። አሁን እናንተ የተወገዘ ትምህርት አንስታችሁ በየቱ ያዋጣናል ብላችሁ ስለሆነ ነው። እሺ ደራ ጤና ይስጥልን። ከየት ቤተ እምነት ነው?
ሰላም ለእናንተ ይሁን። እንዴት ናችሁ? ከላይም ከታችም ያላችሁ።
እሺ።
ይመጣል የሚለውን ወንድም አስገባልን። የስላሴ ምስል ያለበት።
እሺ። ሌላስ ማን ይጨመርላችሁ?
በቃ ሌሎቻችሁ tap tap እያረጋችሁ ለቢኒ gift ምናምን እየሰጣችሁ
ከታች tap tap አድርጉ። ሌሎቻችሁ
Tap tap እያረጋችሁ ሌሎች
ሄቨን ሰላም ላንቺ ይሁን።
አይ ቢኒን እንዳትነኩብን፣ ስርዓት ይዞ የሚያወያይ ሰው ነው። የምሬን ነው። በእውነት እዚህ ቲክቶክ ላይ ስንት ዓመት ሲሳደቡ። እሺ ይቅርታ ቀሲስ።
ወደ ዕብራውያን 2 እንመለስ።
ነው አናግሯል።
No, ከአንቺ ጋር ልጀምር ነው።
አይ ቀሲስ እኔ ጋር የሆነ በጣም ኃይለኛ ጩኸት አለና ሊወጡ
ከአንቺ ጋር ጨርስና
ውረጂ። እሺ ውረጂ። እንደዛ ከሆነ ውረጂ።
ወርድላለሁ፣ ችግር የለም።
መቀየር ከተፈለገ ውረጂ። እሺ ወይም mute አድርገሽ ቁጭ በይ። Mute አድርገሽ ቁጭ በይ። በቃ ማነው አሁን የሚወያየው? ከሁለት አንዳቸው ይምረጡ፣ ይምረጡ። ቆይ ቀሲስዬ ማን ይቀጥል? ማን ይቀጥል?
ምረጡ የምታወሩት ይመጣል። አውራቸው እስቲ ትንሽ።
በቃ mute አድርግና አንተም ቁጭ በል። እሺ አንተም ደራ mute አድርግና ቁጭ በል።
ጤና ይስጥልኝ።
አመሻችሁ። እግዚአብሔር ይመስገን። ከኢትዮጵያ ሐዋርያት ቤተክርስቲያን።
እሺ፣ የአገልግሎት ስልጣንን ብትነግረን፣ ወንጌላዊ ነህ ወይስ?
ምዕመን ነኝ።
ምዕመን ነህ?
አዎ።
እሺ፣ የሰባልዮሳውያን ናችሁ አይደለም?
አይ፣ ሰባልዮሳውያን ሳንሆን መጽሐፍ ቅዱሳውያን ነን።
እሺ፣ የትምህርታቸው አሁን ይገለጣል መጽሐፍ ቅዱሳዊ እንዳልሆነ። እሺ።